ከ100 የእንቁላል ጣይ ዶሮዎች ምን ያክል የተጣራ ትርፍ በወር ታገኛላችሁ? ሰላም ሰላም፣ ይህ አይንሸት ፋርም ነው። እኔ አይንሸት ቦጋለ እባላለሁ። እጅጉን አመሰግናለሁ። በመጀመሪያ ደረጃ ይህንንም ያልኩበት ምክንያት ከዚህ ቀደም ባለው ቪዲዮዬ የ100 ዶሮዎችን መነሻ ካፒታል በሰራሁበት ወቅት ሁላችሁም ከተመቻችሁ like አድርጉ ብያችሁ ነበረ። እንግዲህ ብዙ like ኦች ተደርገዋል። ይሄ ቪዲዮ እይታውን በጣም ጥሩ ነበረ። እጅግ በጣም ላመሰግናችሁ ፈልጋለሁ። ከዚህ በመቀጠል ግን ወደ ዛሬው ቪዲዮ ስገባላችሁ በመጀመሪያ ደረጃ የምገልጽላችሁ ለ100 ዶሮዎች ምን ያክል የተጣራ ትርፍ እንደምታገኙ ነው። ከዚህ በተጨማሪ ታዲያ በሁለተኛ ደግሞ የማነሳው ነጥብ እንቁላሉን የት ብትሸጡት የበለጠ አዋጭ ይሆናል፣ ሁለት ወሳኝ የሚባሉ ቦታዎችን ጠቁማችኋለሁኝ። ከዚህ በተጨማሪ ታዲያ የምታገኙትን ገቢ ደግሞ ሊቀንሱባችሁ የሚችሉ ጉዳዮችን በሶስተኛ ደረጃ ገልጽላችኋለሁኝ። በተለይም ደግሞ የማይቻሉ ሁለት ጉዳዮችን እጠቅስላችኋለሁኝ። ይሄ ማለት ደግሞ እነዚህ ሁለት ጉዳዮች የምታደርጉ ከሆነ ይሄ ስራ ቀጥታ ወደ ኪሳራ የሚከታችሁ ነው የሚሆነው። ሁለት ነጥቦችን ብቻ ወደ እናንተ በግልጽ ማብራሪያ ሰርቼላችኋለሁኝ። በአጭር ቪዲዮ ነው ይህንን ሀሳብ የማቀርብላችሁ። እንደማታሳፍሩኝ ስላረጋገጥኩ like፣ subscribe እና share ማድረጋችሁ ይህ ቪዲዮ ሁሉም ጋር እንዲደርስ ስለሚያስችል መረጃው ላላገኙት እጅጉን ጠቃሚ ነው። ታዲያ እንደ መግቢያ የተወሰነ ሀሳብ ልጥቀስላችሁ። 100 ዶሮዎች የሚሰራ ዶሮ አርቢ ሁለት ጉዳዮችን ማድረግ የለበትም። ቅድም እንዳነሳውላችሁ አንድ የዶሮ ቤት ተከራይቶ መስራት አይችልም። ሁለተኛ ደግሞ የዶሮዎቹን የሚንከባከብለት ሰራተኛ ልምድ ያላቸው ሊሆን ይችላል፣ ወይም ደግሞ ልምድ የሌላቸውንም ቢቀጥር ሁለቱንም በቅጥር ማስተናገድ አይችልም፣ ወይም ደግሞ ደሞዝ እየከፈለ ይህንን ስራ መስራት አይችልም። ከሁለት ጉዳዮች በደንብ መጠንቀቅ አለበት። ይሄንን ያልኩበት የራሴ ምክንያት አለኝ። ለምሳሌ አንድ ዶሮ አርቢ እነዚህ ሁለቱን ነገሮች ማድረግ የሚጀምረው የዶሮዎቹ ብዛት ከ500 ዶሮዎች በላይ ቢሆን ነው። ያውም ደግሞ ሁለቱም ለሰራተኛም የሚከፍለው ደሞዝ እንዲሁም ደግሞ ለቤት ኪራይም የሚከፍለው ደሞዝ ተመጣጣኝ ሊባል የሚችል መሆን አለበት። አሊያም ይህንን የማያደርግ ከሆነ ግን የሚያወጣው ወጪና የሚያስገባው ገቢ እኩል መሆን ይጀምራል፣ ወይም ደግሞ ከገቢው ወጪው የበለጠ ይመጣል ማለት ነው። ስለዚህ እነዚህ ቁጥሮች ለምሳሌ 200፣ 150 ዶሮ፣ 400፣ 500 ዶሮዎች እጅግ risk ያላቸው ስራዎች ናቸው። በዚህ ወቅት ላይ አነስተኛ ቁጥር ያለውን የዶሮ መጠን ይዞ ወደ እርባታ ስራ መግባት የ risk ኡ መጠን ከፍ ያደርገዋል ማለት ነው። ስለዚህ በጣም ትንሽ የሚባሉ ስህተቶችን መስራት ከምታገኙት ትርፍ ላይ ተቀናሽ ስለሚያደርገው ምናልባት ከዶሮቻችሁ የምታገኙት ትርፍ አነስተኛ እንዲሆን ከሚያደርጉት ሁለቱ ነጥቦች የቤት ኪራይና የሰራተኛ ጉዳይ ተጠቃሽ ናቸው። እነዚህ ሁለቱን ጉዳዮች በፍጹም እንዳታረጓቸው። በተመሳሳይ ደግሞ አንድ ልጨምርላችሁ። አሁን ወደ ሀሳቤ የመጣው ነው። ቀድሜ ከተዘጋጀሁበት አንድ ሀሳብ ደግሞ ልንገራችሁ። የመድኃኒት ወጪና የቫይታሚን ወጪም በተመሳሳይ እጅግ ልትጠነቀቁበት የሚገባ ነው። እንደምታውቁት በዚህ ወቅት ላይ የመድኃኒት ወጪዎችና የቫይታሚን ወጪዎች እጅግ ከፍተኛ የሆነ ወጪ ያለባቸው ወይም ደግሞ የዋጋ መናር ይታይባቸዋል። ስለዚህ ለምሳሌ መድኃኒቱን ችግሩን ካላወቃችሁ ዶሮቻችሁ በበሽታ ቢጠቁ እንኳን ትክክለኛውን መድኃኒት ማግኘት ይኖርባችኋል እንጂ ለምሳሌ ወይ በሰው በሰው የሰማችሁት ወይ ሰው የነገራችሁ ባለሙያ አይቶ እስካልናገራችሁ ድረስ፣ እስካላረጋገጠላችሁ ድረስ የትኛውም አይነት መድኃኒት ቫይታሚን ከመጠቀም እንድትቆጠቡ እፈልጋለሁ። ያ ማለት ግን ሙከራ በምታደርጉበት ሰዓት ሁለት ሶስት በሽታዎች ሊገቡ ይችላሉ። በዚህም አማካኝነት ግን ሙከራ በምታደርጉበት ሰዓት ይሄ ሊያድንልኝ ይችላል፣ ይሄ ሊያድንልኝ ይችላል ብላችሁ በምትሞክሩበት ሰዓት አሁንም በተደጋጋሚ ምን እንደሚያጋጥማችሁ የወጪ ጭማሪ ያጋጥማችኋል ማለት ያልታሰቡ ወጪዎች እየበዙ ይመጣሉ። ስለዚህ ጥንቃቄ ማድረግ ያለባችሁ እነዚህ በተለይ case ኦች በሚነሱበት ሰዓት እንዲሁም ደግሞ case ኦች ባይኖሩም ራሱ ለምርት ማሻሻያ ሊሆን ይችላል፣ እንቁላል ለማሳደግ ምርትን ለመጨመር ሊሆን ይችላል፣ የዶሮችን ጤና ለመጠበቅ ሊሆን ይችላል። እነዚህን ጉዳዮች እንኳን ብታረጉ የተመከረ የተመጠነ ለተወሰኑ ጊዜያቶች ብቻ የሚሆን መሆን አለበት። ይሄ ነው ለ10,000 ዶሮም 20,000 ዶሮም ቢኖራችሁ እነዚህ ጉዳዮች በጣም ወሳኝ ናቸው። የሚፈለገው አይነት ቫይታሚን ላለው ችግር መፍትሄ ሆኖ መቅረብ ይኖርበታል። የምትጠቀሙትም ደግሞ dose አበጣበጡ በደንብ ሊታወቅ ይገባል። ከዚህ በተጨማሪ ቆይታውም ለምን ያክል ጊዜ ነው እየጠጡ መቆየት አለባቸው? እንደየ ቫይታሚኑ፣ እንደየ አንቲባዮቲኩና እንደየ መድኃኒቱ ይለያያል። ስለዚህ እነዚህን ጉዳዮች በደንብ ብታውቋቸው በጣም ጥሩ ነው። ታዲያ ይህንን 100 ዶሮዎች 100 የእንቁላል ጣይ ዶሮዎችን መስራት ያሰበ ዶሮ አርቢ ከመቀመጥ መስራት ብሎ የሚያስብ ሰው ወይም ደግሞ ከዚህ ቀደም የሚሰራው ስራ የሌለው ወይም ደግሞ ስራ ፈት የሆነ ሰው፣ ከዚህ በተጨማሪ ደግሞ ሌሎች ስራ ኖሮት ጎን ለጎን ቤት ውስጥ ግቢ ውስጥ መስራት የሚችል አይነት መሆን መቻል አለበት። ልብ በሉ፣ ይሄንን በደንብ እንድትገነዘቡልኝ እፈልጋለሁ። ከዚህ በተጨማሪ ታዲያ 100 የእንቁላል ጣይ ዶሮዎችን ወጪ ተመልክተናል። አሁን ደግሞ ወደ ገቢ መተናል። ስለዚህ በወር ግን የምታወጡትን ወጪ ደግሞ ልጥቀስላችሁ። ለምሳሌ ለመኖ፣ ለቫይታሚንና ለአላቂ እቃዎች ደግሞ ለምሳሌ አላቂ እቃዎች የምንላቸው እንደነ ቫይታሚን፣ መድኃኒቶች የመሳሰሉት። ከዚህ በተጨማሪ ደግሞ መኖ እንጨምርበታለን። እነዚህ ወጪዎች detail ነገር ነግራችኋለሁ። ከመኖ ስጀምርላችሁ እነዚህ ዶሮዎች ለአንድ ወር፣ እነዚህ 100 የእንቁላል ጣይ ዶሮዎች ለአንድ ወር የሚመገቡት የመኖ መጠን እስከ 3.6 ኩንታል ይመገባሉ፣ ወይም ደግሞ 360 ኪሎ ይመገባሉ። አሊያም ደግሞ በቀን 12 ኪሎ ድረስ ይመገባሉ፣ ያለማቋረጥ ማለት ነው። ከፍ ዝቅ አይልም፣ ተመሳሳይ ነው። ይሄ ማለት ደግሞ አሁን እኛ መኖ እየሸጥንበት ባለንበት ዋጋ ብሰራላችሁ እስከ 16,200 ብር ያስወጣችኋል። 16,200 ብር ያስወጣችኋል። ከዚህ በተጨማሪ ታዲያ የተለያዩ እቃዎችን የምትገዙበትና እንዲሁም ደግሞ አላቂ እቃዎችን እንደ ቫይታሚን የመሳሰሉ ደግሞ supplement ኦችን ብትገዙ 3000 ብር cost ይኖርባችኋል። በእርግጥ ከአንድ pack በላይ አያስፈልጋችሁም፣ ወይም ደግሞ ከአንድ እሽግ በላይ ቫይታሚን ብትገዙ አያስፈልጋችሁም። ይህም ማለት ደግሞ በ average ከ300 እስከ 400 ብር ብላችሁ መያዝ ትችላላችሁ። ከ200 እስከ 300ም የተለያዩ አይነት አንቲባዮቲኮችና ቫይታሚኖች አሉ። ስለዚህ እነሱ መጠቀም ይቻላል። ሌሎች ወጪዎች 3000 ብር ይዤላችኋለሁ እንዳልኳችሁ። ከዚህ በተጨማሪ ታዲያ ወደ ገቢው ልምጣላችሁ። ገቢውን በተመለከተ እነዚህ 100 ዶሮዎች፣ 100 የእንቁላል ጣይ ዶሮዎች 92 እንቁላል ብታገኙ ብዙ ጊዜ 100% production ይኖራል። ዶሮዎቹ ከውስጥ የሞተ ዶሮ ካልኖረ ወይም ደግሞ የተቀነሰ ዶሮ ካልኖረ በስተቀር 100% production ብዙ ቦታ አይቼባቸዋለሁ። ስለዚህ እኔ ግን ቀንሼላችሁ እስከ 92 እንቁላል ብታገኙ ብዬ ሂሳብ ሰራውላችሁ። ይሄ ማለት ግን አሁን ባለው ዝቅተኛ ሂሳብ ሰርቼላችሁ 8 ብር ከ80 ሳንቲም አንዱ እንቁላል ብታስረክቡና ብትሸጡ እስከ 809 ብር ከ60 ሳንቲም ድረስ የቀን ያልተጣራ ሽያጭ ይኖራችኋል። ይሄ ማለት ብናጣራው በወር እስከ 24,288 ብር ጠቅላላ ሽያጭ ሲኖራችሁ ከዚህ ከጠቅላላ ሽያጫችሁ ቅድም 19,200 ብር ተቀናሽ ብታደርጉ ወጫችሁ ማለት ነው፣ እናንተ ልታገኙ የምትችሉት የተጣራ ገንዘብ ከ100 የእንቁላል ጣይ ዶሮዎች አልቆለት 5088 ብር የተጣራ ታገኛላችሁ በወር ማለት ነው። እናቶች፣ ሴቶች፣ በአጠቃላይ ወንዶች ወደ ስራ ያልወጣችሁ እቤት የምትውሉ ይሄ ገንዘብ ቀላል የሚባል አይደለም። ግን በዚህ ወቅት ላይ ገንዘቧ አናሳ ልትሆን ትችላለች። ነገር ግን ነገ 4000ም 5000ም ዶሮ የማስገባቱ ልምድ ይኖራችኋል። አቅም እንኳን ባይኖራችሁ ይሄ ልምድ የሌላቸው ከገንዘብ ካላቸው ጋር በመሆን መስራት ትችላላችሁ ማለት ነው። ስለዚህ 5088 ብር ማለት 5000 ብር ብላችሁ መያዝ ይኖርባችኋል። 5000 የተጣራ ብር በወር የምታገኙ ነው የሚሆነው ማለት ነው። ቅድም እንዳነሳውላችሁ እንቁላሉን የት ብታስረክቡ ይመከራል ወይስ የተሻለ ደግሞ ገንዘብ የምታገኙበትም ሁለት ቦታዎች ልጠቁማችሁ። የመጀመሪያው የቁርስ ቤቶች ናቸው። ቁርስ ቤቶች እናንተ ያላችሁ ዶሮዎች almost 3 ትሪ ማለት ይቻላል 3 ትሪ እንቁላል በቀን ምርት አላችሁ። ያ ማለት ጥሩ አንድ ቁርስ ቤት ብትፈልጉ ወይም ደግሞ መለስተኛ የሆኑ ሁለት ቁርስ ቤቶችን ብትፈልጉ ለእናንተ ምርት ቋሚ ደንበኛ አገኛችሁ እንደማለት ነው። 3 ትሪ አይደለም 6ና 7 ትሪ የሚጨርሱ ቁርስ ቤቶች አሉ ከዛም በላይ። እናንተ ግን በአካባቢያችሁ በቀን አንድ ትሪ፣ አንድ ትሪ ከግማሽ፣ ሁለት ትሪ የሚጨርሱ፣ ሁለት ትሪ እንቁላልን የሚጨርሱ አይነት ቁርስ ቤቶችን ብታገኙ፣ ከዚህ በተጨማሪ ደግሞ የሰፈር ሱቆች አሁንም ምርታችሁ ይሄ ማለት 3 ትሪ በቀን ማለት የአንድ መለስተኛ ሱቅ ሽያጭ ማለት ነው። ስለዚህ አሁንም በድጋሜ እነዚህን ቦታዎች አፈላልጋችሁ ብታገኙ፣ በእርግጥ ማፈላለግ የሚጠይቅ አይነት ቦታዎች አይደሉም፣ እነዚህ በአካባቢያችሁ ያሉ ናቸው ሁለቱም። ስለዚህ እነዚህን በደንብ ቋሚ ተረካቢም ለማግኘት በፈለጋችሁበት ጊዜ እንቁላሉን የሆነ አፍታ ላይ ሰጥታችሁ መምጣት የምትችሉ ብትሆኑ በጣም የተሻለ ነው። ስለዚህ ወይ ሱቅ ቤቶችን ወይ የሱቅ መሸጫዎችን፣ እንቁላል መሸጫዎችን፣ የእንስሳት ተዋጽኦ ቤቶችን መጠቀም ትችላላችሁ። በእርግጥ ከፍ ያለ የሆነ ምርት የሚፈልጉ ከሆነ ከእናንተ ጋር ሊመጣጠን የማይችል ስለሆነ በቀን በቀን የምታስረክቡባቸው ቦታዎች በ2 ቀን በ3 ቀን እያደረጋችሁ የምታስረክቡባቸውን ቦታዎች ብትፈልጉ እጅግ የተሻለ ይሆናል። ስለዚህ ከዚህ አንጻር ዛሬ ይዤላችሁ የመጣሁት ሀሳብ ይሄንን ይመስል ነበረ። በቀጣይ ምን ያክል ዶሮዎችን እንድሰራላችሁ ትፈልጋላችሁ? በ200፣ በ300፣ በ50፣ በ20፣ በ1000፣ በ2000፣ በ3000፣ በ4000 በየትኛው ቢሰራላችሁ ለመስራት ትፈልጋላችሁ? በየትኛው አሰባችሁ እናንተ በእንደዚህ አይነት ቁጥር ብሰራ ብላችሁ ያሰባችሁትን comment ላይ ጻፉልኝ። እናንተ comment የምታደርጉትን አንድ ሰው 500 የእንቁላል ጣይ ዶሮች ቢሰራ ብሎ ቢጽፍና ሁላችሁም comment ኡ like ካረጋችሁለት ያ አሸናፊ መሆን የሚችል ይሆናል። ከዚህ በተጨማሪ ታዲያ እኔ በአንድ ቀን ልዩነት ውስጥ ይህንን ቪዲዮ የማቀርብ ነው የሚሆነው። ስለዚህ ሁላችሁም ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። ስለዚህ በምን ያክል ቁጥር ቢሰራላችሁ፣ ምን ያክል ቁጥር ያለው ዶሮ ወይም ደግሞ ምን ያክል ብዛት ያለውን ዶሮ ማስገባት ፈለጋችሁ፣ በየትኛው ሂሳብ ይሰራላችሁ የሚለውን በፈለጋችሁበት ቁጥር comment ላይ ጻፉልኝ። ሌሎቻችሁ ደግሞ comment ላይ የተጻፉ ቁጥሮችን like በማድረግ ያ ሀሳብ እንዲያሸንፍ ማድረግ ትችላላችሁ ማለት ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። እስካሁኗ ደቂቃ ድረስ ግን subscribe ያላረጋችሁ ስለምትኖሩ በአክብሮት subscribe እንድታረጉና like እንድታረጉ፣ ለወዳጅ ዘመዶቻችሁ ደግሞ share እንድታረጉና ሁላችሁም ሀሳብ አስተያየታችሁ ላይ ስለዚህ ቪዲዮ የተሰማችሁን ሀሳብ ጻፉልኝ። እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።